ጤና ይስጥልን የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ እንደምን አላችሁ? ይህ በሮሃ ፎሬክስ ቢሮ ስፖንሰርነት ወደ እናንተ የሚደርሰው ዕለታዊ የምዕራፍ አንድ የቢዝነስ ዜናችን ነው። በቢዝነስ ዜና እወጃችን ላይ ደግሞ የሮሃ ፎሬክስ ቢሮን የዕለቱን የውጭ ምንዛሬ ዋጋ አካተን እንድትከታተሉን እየጋበዝን ለዕለቱ ወደያዝንላችሁ ዜናችን እናልፋለን። በቅድሚያም አርዕስቶችን እናስቀድም። በበርካታ የነዳጅ ማደያዎች ላይ ክስ ሊመሰረት መሆኑ ተሰማም። ከዚህ በተጨማሪም እርምጃ የተወሰደባቸው በርካታ ማደያዎች መኖራቸው ተሰምቷል። ሙሉ መረጃውን የምናጋራችሁ ይሆናል። ተቃውሞ የቀረበበት ድንጋጌ ከአዋጅ ማሻሻያ ረቂቁ እንዲወጣ መደረጉ ተሰማም። ለመሆኑ ይህ ተቃውሞ ያስከተለው ድንጋጌ ምንድን ነው? የምናጋራችሁ መረጃችን ነው። ዛሬ ጠዋት በተከሰተ የትራፊክ አደጋ የበርካታ ሰዎች ሕይወት አለፈም። በዝርዝር ከምናደርሳችሁ ዜናዎቻችን መካከል ይገኝበታል። ከአንድ ወር በላይ ክትትል ሲደረግበት ነበር የተባለ ከፍተኛ ኪሎ ግራም የሚመዝን ጥፍጥፍ ወርቅ በቁጥጥር ስር መዋሉ ተነገረም። መረጃውን በዝርዝር የምናጋራችሁ ይሆናል። የመሬት መንቀጥቀጥ አደጋ ስጋት መኖሩ ተገለጸም። ከዚህ ጋር በተያያዘም ስጋቱ ያለው በየት አካባቢ እንደሆነ ተነግሯል። የምትሰሙት ይሆናል። የተወደዳችሁና የተከበራችሁ ተከታታዮቻችን፣ እነዚህንና ሌሎች ኢኮኖሚያዊና ማህበራዊ መረጃዎቻችንን ይዘንላችሁ ቀርበናል። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ እየጋበዝን በዝርዝር ወደምንመለከታቸው ዜናዎቻችን እናልፋለን።
በካሳንቺስ ሰማይ ላይ ማራኪ እይታ ካላቸው ራዲሰን ብሉ ሆቴል፣ ኢንተርኮንቲኔንታል፣ ሂልተን እንዲሁም የተለያዩ ዘመናዊ መናፈሻዎችን እየቃኙ ህይወቶን የሚያድሱበት ቅንጡ አፓርታማዎችን ይዘን መጥተናል። አያት ሪል ስቴቶች ነን። በ22 ሄክታር ላይ ያረፈ እጅግ ዘመናዊ መንደር፣ በውስጡም የልጆች መጫወቻ፣ የጤናና ትምህርት ተቋማት፣ ሰፊ የመኪና ማቆሚያ፣ ዘመኑን ከሚመጥን የኤሌክትሪክ ቻርጅ ቦታ ጋር የ futsal፣ የ ground ቴኒስና የቅርጫት ኳስ መጫወቻ ቦታዎችንም የያዙ ናቸው። እነኚህ ቤቶች ከባለ አንድ መኝታ እስከ ባለ አራት መኝታ ቤት ያላቸው ሲሆን ከሰፊ የካሬ አማራጮች ጋር በፈለጉት የወለል መጠን ይዘንሎት መጥተናል። በ10% ቅድመ ክፍያ ቤቶን መርጠው መግዛት ሲችሉ ቀሪውን ያለምንም ወለድና ተጨማሪ ክፍያ fixed በሆነ ዋጋ በ30 ወራት የሚከፍሉ ይሆናል። በተጨማሪም ከ40% በላይ ለሚከፍሉ ደንበኞች ከ8% እስከ 20% የሚደርስ ቅናሽ የምናደርግ ይሆናል። ለበለጠ መረጃ በ0972 07 02 07 ላይ ሀሎ ይበሉን። አያት ዞሮ መግቢያዬ።
ከ84 ሺህ በላይ መምህራንና የትምህርት ቤት አመራሮች ስልጠና ሊወስዱ መሆኑ ተነገረ። ከመጪው ሰኞ ሐምሌ 28 ቀን 2017 ዓ.ም ጀምሮ ከ84 ሺህ በላይ መምህራንና የትምህርት ቤት አመራሮች በ30 ዩኒቨርሲቲዎች ስልጠና እንደሚወስዱ የትምህርት ሚኒስቴር አስታውቋል። በዚህም ለሁለተኛ ደረጃ ትምህርት ቤት መምህራንና የትምህርት ቤት አመራሮች ልዩ የክረምት ስልጠና ስኬታማነትም የዩኒቨርሲቲ አመራሮች ድርሻ ከፍተኛ በመሆኑ አመራሮቹ ኃላፊነታቸውን በብቃት እንዲወጡም ፕሮፌሰር ብርሃኑ ነጋ አሳስበዋል። ሚኒስተሩ አክለውም የመምህራንና የትምህርት ቤት አመራሮች ስልጠና ለትምህርት ጥራት ወሳኝ በመሆኑ ዩኒቨርሲቲዎች መምህራኑንና አመራሮቹን የተዘጋጀላቸውን የስልጠና ሞጁል መጨረሳቸውን፣ ስልጠናውንም በአግባቡ መከታተላቸውንና መመዘናቸውንም ማረጋገጥ ይጠበቅባቸዋል ነው የተባለው። ከመጪው ሰኞ ጀምሮ ከሁሉም የሀገሪቱ ክፍሎች የተውጣጡ መምህራንና የትምህርት ቤት አመራሮች በሚያስተምሩት የትምህርት አይነት ላይ መሰረት ያደረገ ስልጠና ወስደው ከተመዘኑ በኋላም የምስክር ወረቀት እንደሚሰጣቸው ከሚኒስትሩ የተገኘው መረጃ ያመላክታል። ኢትዮጵያ ከጠቅላላው የውጭ ንግዷ 8.3 ቢሊዮን ዶላር ገቢ ማግኘቷ ተሰማም። ኢትዮጵያ በ2017 በጀት ዓመት ከጠቅላላው የወጪ ንግዷ 8.3 ቢሊዮን ዶላር ገቢ ማግኘቷን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። በዚህም በበጀት ዓመቱ ከጠቅላላው የወጪ ንግድ ገቢ 5.14 ቢሊዮን የአሜሪካ ዶላር ገቢ ለማግኘት ታቅዶ 8.3 ቢሊዮን የአሜሪካን ዶላር ማግኘት መቻሉን የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ በማህበራዊ ትስስር ገጻቸው ላይ ባሰፈሩት ጽሑፍ አስታውቀዋል። ይህም በ2016 በጀት ዓመት ከተገኘው 3.71 ቢሊዮን የአሜሪካ ዶላር ጋር ሲነጻጸር የ4.59 ቢሊዮን ዶላር ወይንም የ123.78% ብልጫ አለውም ብለዋል። በተጨማሪም የቅዳሜና እሁድ ግብይት ማዕከላትን በ2016 ዓ.ም ከነበረበት 1066 ወደ 1300 ለማሳደግ ታቅዶ 501 አዳዲስ ገበያዎችን በመክፈት 1567 ማድረስ መቻሉንም ጠቁመዋል። በሌላ በኩል ከ8.2 ቢሊዮን ብር በላይ ወጪ የተደረገበት ዓለም አቀፍ ደረጃውን የጠበቀ የጥራት መንደር ተገንብቶ አምስት ጥራት አስጠባቂ ተቋማትን በአንድ ቦታ በመያዝና አገልግሎት በመስጠት ላይ እንደሚገኝም ሚኒስትሩ አክለዋል። የኢትዮጵያ አየር መንገድ ከ350 እስከ 410 መንገደኞችን የመያዝ አቅም ያለው አራተኛውን ኤርባስ A350 1000 አውሮፕላንን ዛሬ ተረከበም። በዚህም አውሮፕላኑ ለደንበኞች የላቀ አገልግሎት መስጠት የሚያስችለው ቴክኖሎጂ የተገጠመለት መሆኑም ተገልጿል። ይህ አውሮፕላን ደግሞ ከ350 እስከ 410 መንገደኞችን የመያዝ አቅም ያለው ነው የተባለ ሲሆን አውሮፕላኑም በአይነቱ ልዩና በአፍሪካ የመጀመሪያው ነው ተብሏል። የኢትዮጵያ አየር መንገድ ኤርባስ A350 1004 አውሮፕላኖችን ለመግዛት አዞ የነበረ ሲሆን የመጨረሻውን አውሮፕላን በዛሬው ዕለት መረከቡን የአየር መንገዱ መረጃ ያመላክታል። አየር መንገዱ ጥቅምት 26 ቀን 2017 ዓ.ም በአፍሪካ የመጀመሪያ የሆነውን የኤርባስ የመንገደኞች አውሮፕላን የተረከበ ሲሆን አውሮፕላኗን ደግሞ ኢትዮጵያ Land of Origins በሚል መሰየሙ ይታወሳል። በዚህም አውሮፕላኑ የመጀመሪያ በረራውን ደግሞ ጥቅምት 26 ቀን 2017 ዓ.ም ወደ ናይጄሪያዋ ሌጎስ ከተማ ማድረጉም አይዘነጋም። የኢትዮጵያ አየር መንገድ በአሁኑ ሰዓት ባሉት ከ160 በላይ አውሮፕላኖች ከ140 በላይ ዓለም አቀፍና 22 የሀገር ውስጥ የበረራ መዳረሻዎችን እየሸፈነ ይገኛልም ተብሏል። የኢትዮጵያ አየር መንገድ እንደ አውሮፓውያኑ አቆጣጠር በ2035 ዓመታዊ ገቢውን ወደ 25 ቢሊዮን ዶላር ከፍ በማድረግና በዓመት ደግሞ 67 ሚሊዮን መንገደኞችን ለማጓጓዝ ራዕይ ሰንቆ እየሰራ ይገኛል ነው የተባለው። ተቃውሞ የቀረበበት ድንጋጌ ከሲቪል ማህበረሰብ ድርጅቶች አዋጅ ማሻሻያ ረቂቅ እንዲወጣ ተደረገም። አገር በቀል የሲቪል ማህበረሰብ ድርጅቶች ከውጭ የፋይናንስ ምንጭ ገንዘብ እንዳይቀበሉ የሚከለክለው ድንጋጌ ከሲቪል ማህበረሰብ ድርጅቶች አዋጅ ማሻሻያ እንዲወጣ መደረጉ ተሰምቷል። ማሻሻያውም የመጨረሻ ረቂቅ አገር በቀል ድርጅቶች ማንኛውንም ከምርጫ ጋር የተያያዘ ስራ ላይ ለመስራት ቅድሚያ ከሲቪል ማህበረሰብ ድርጅቶች ባለስልጣን የድጋፍ ደብዳቤ ማግኘት እንዳለባቸው ያትታል ሲል ቢቢሲ አማርኛ ዘግቧል። በዚህም ማሻሻያ እየተደረገበት የሚገኘው በስራ ላይ ያለው የሲቪል ማህበረሰብ ድርጅቶች አዋጅ የጸደቀው ከ6 ዓመት በፊት እንደነበር ይታወሳል። አዋጁ ከ16 ዓመታት በፊት ወጥቶ የነበረውንና አፋኝ ነው በሚል የተተቸውን የበጎ አድራጎት ድርጅቶችና የማህበራት አዋጅ ሙሉ በሙሉ የሻረም እንደነበር አይዘነጋም። 354 የነዳጅ ማደያዎች ላይ ክስ ሊመሰረት መሆኑ ተነገረም። በህገወጥ የነዳጅ ግብይት የተሳተፉ 354 ማደያዎች ላይ ክስ እንዲመሰረትባቸው እየተደረገ ነው ሲል የነዳጅና ኤነርጂ ባለስልጣን አስታውቋል። በዚህም የነዳጅ ማደያ ከሌለባቸው አካባቢዎች ውጪ ነዳጅ ከማደያ ውጪ እንዳይሸጥ በህግ ተደንግጓል ሲሉ የባለስልጣኑ ዋና ዳይሬክተር ዶክተር ደስታው መኳንንት ተናግረዋል። ሆኖም የህግ ድንጋጌውን በመተላለፍ በህገ ወጥ የነዳጅ ግብይት የተሳተፉ 354 ማደያዎች ላይ በክልሎች ክስ እየተመሰረተባቸው ነው ብለዋል። በተመሳሳይ 6 ኩባንያዎችም ለ2 ወር መታገዳቸውንና ሌሎች 7 ኩባንያዎችም የመጨረሻ ማስጠንቀቂያ እንደተሰጣቸውም አክለው ተናግረዋል። በተጨማሪም በተጠናቀቀው በጀት ዓመት 4.3 ቢሊዮን ሜትሪክ ኪዩብ ነዳጅ ወደ ሀገር ውስጥ መግባቱንም ገልጸዋል። ከነዚህ ውስጥ ደግሞ 17% የሚሆነው ለኢንዱስትሪዎች፣ ለማዕድን ስራ፣ ለሲሚንቶ ፋብሪካዎች፣ ለመንገድ ግንባታ እንዲሁም የግብርና ሜካናይዜሽንና ለተለያዩ የልማት ስራዎች ውሏልም ብለዋል።
በክልሉ በድጋሚ የመሬት መንቀጥቀጥ አደጋ ስጋት በመኖሩ ጥሪ ቀረበም። በአፋር ክልል አፍዴራ ወረዳ በድጋሜ የመሬት መንቀጥቀጥ አደጋ ስጋት መኖሩን የወረዳው አደጋ ስጋትና ምግብ ዋስትና አስታውቋል። በወረዳው ከ25 ሺህ በላይ የሚሆኑ ዜጎች ዝናብ በቀላቀለ አውሎ ንፋስ ተፈናቅለው በመጠለያ ጣቢያ እንደሚገኙ በማንሳት አሁንም የመሬት መንቀጥቀጥ አደጋ ስጋት መኖሩን የወረዳው የአደጋ ስጋትና ምግብ ዋስትና ከፍተኛ ባለሙያ አቶ ኢንድሪስ ሙሐመድ ተናግረዋል። ከዚህ በፊት በአካባቢው በተከሰተው አደጋ ተፈናቅለው ለሚገኙ ዜጎች ጊዜያዊ ድጋፍ እየተደረገላቸው ቢሆንም ነገር ግን እየተደረገ ያለው ድጋፍ በቂ አይደለምም ብለዋል። በዚህም የአፍዴራ ወረዳ እስከ 52 ዲግሪ ሴልሺየስ የሚደርስ የሙቀት መጠን የሚለካበት በመሆኑ ህብረተሰቡ ለተለያዩ ችግር ተጋላጭነቱ ከፍተኛ ስለመሆኑ አስረድተዋል ሲል አሃዱ ዘግቧል። ባለሙያው አክለውም በክልሉ እየደረሱ ባሉ የተፈጥሮ አደጋዎች ላይ መንግስት ትኩረት በማድረግ ህብረተሰቡ ቅድመ ጥንቃቄ እንዲያደርግ የግንዛቤ ማስጨበጫና መረጃ መስጠት እንዲችልም ጥሪ አቅርበዋል። በክልሉ አፍዴራ ወረዳ ዝናብ የቀላቀለ አውሎ ንፋስ ተከስቶ የአንድ ሰው ሕይወት ሲያልፍ ከ25 ሺህ በላይ ዜጎች ለሰብአዊ ቀውስ መዳረጋቸውን፣ አራት ትምህርት ቤቶች ደግሞ ሙሉ በሙሉ መውደማቸውንና አምስት የተለያዩ ፋብሪካዎች መውደማቸውን መዘገባችን አይዘነጋም። በዛሬው ዕለት በትራፊክ አደጋ የበርካታ ሰዎች ሕይወት አለፈም። በሲዳማ ክልል ሐዋሳ ከተማ ሀዌላ ቱላ ክፍለ ከተማ ዛሬ ማለዳ በደረሰ የትራፊክ አደጋ የአራት ሰዎች ሕይወት ማለፉን የክልሉ ፖሊስ ኮሚሽን አስታውቋል። በዚህም የክልሉ ፖሊስ ኮሚሽን የትራፊክ አደጋ ቁጥጥር ዲቪዥን ኃላፊ ኮማንደር ከበደ ኬኔራ እንደገለጹት አደጋው የተከሰተው በሀዌላ ቱላ ክፍለ ከተማ ልዩ ቦታው ወንዶ ማዞሪያ ተብሎ በሚጠራው አካባቢ ነው ብለዋል። ሲኖትራክ የጭነት ተሽከርካሪ ከሐዋሳ ከተማ ወደ ቱላ ሲጓዝ በነበረበት ወቅት አነስተኛ የከተማ ታክሲ በመግጨት እንዲሁም እግረኞች ላይ በመውጣት የሞትና የአካል ጉዳት አድርሷል ሲሉም ተናግረዋል። በአደጋው ከሟቾች በተጨማሪ ሁለት ሰዎች ላይ ከባድ ጉዳት እንዲሁም ስድስት ሰዎች ላይ ደግሞ ቀላል የአካል ጉዳት መድረሱንም አክለዋል። በዚህም ደግሞ ጉዳት የደረሰባቸው ዜጎችን ወደ ሕክምና ተቋም መወሰዳቸውን ገልጸው የአደጋው መንስኤ ግን ገና እየተጣራ መሆኑን ተናግረዋል። እንዲሁም በተመሳሳይ ሰሞኑን በአዲስ አበባ ከተማ በጉለሌ ክፍለ ከተማ ጌሾ ወንዝ አካባቢ በደረሰ የትራፊክ አደጋ የአራት ሰዎች ሕይወት ማለፉ ይታወሳል። ልዩ ቦታው ጌሾ ወንዝ ተብሎ በሚጠራው አካባቢ በደረሰው የትራፊክ አደጋ የአራት ሰዎች ሕይወት ሲያልፍ በሰባት ሰዎች ላይ ደግሞ ቀላል ጉዳት ተከስቶ እንደነበር አይዘነጋም። በዕለቱ በደረሰው አደጋም ከሟቾቹ መሃል ከ11 ዓመት ልጇ ጋር የ31 ዓመት ዕድሜ ያላት እናት እንደምትገኝበት የአዲስ አበባ ፖሊስ ጠቅላይ መምሪያ ማስታወቁን መዘገባችን ይታወሳል። ቀጥለናል። ውድ ተከታታዮቻችን፣ ወደ መጨረሻው ዝርዝር መረጃችን ስንሸጋገር ከአንድ ወር በላይ ክትትል ሲደረግበት ነበር የተባለ 27.75 ኪሎ ግራም ጥፍጥፍ ወርቅ በቁጥጥር ስር መዋሉ ተነገረም። የጉምሩክ ኮሚሽን ከአንድ ወር በላይ ክትትል ሲደረግበት ነበር ያለው 27.75 ኪሎ ግራም የሚመዝን ጥፍጥፍ ወርቅ በአዲስ አበባ ከተማ በቁጥጥር ስር መዋሉን አስታውቋል። ወርቁንም በተሽከርካሪ አካል ውስጥ ደብቀው በህገወጥ መንገድ ሲያዘዋውሩት ነበር የተባለ ሲሆን ሲያዘዋውሩ የነበሩ ሶስት ተጠርጣሪዎችና ሁለት ተሽከርካሪዎችን በቃሊቲ ጉምሩክ ቅርንጫፍ በቱሉ ዲምቱ መቆጣጠሪያ ጣቢያ ተይዟል ነው የተባለው። በህገወጥ መንገድ ሲዘዋወር በቁጥጥር ስር የዋለው ይህ ጥፍጥፍ ወርቅ ከአንድ ወር በላይ ክትትል ሲደረግበት የቆየና በጉምሩክ የኢንተለጀንስ ባለሙያዎች የተያዘ መሆኑንም ኮሚሽኑ አስታውቋል። የጉምሩክ ኮሚሽን በዚህ የህግ ማስከበር ስራ ላይ ለተሳተፉ የቃሊቲ ጉምሩክ ባለሙያዎች፣ አመራሮችና የፌዴራል ፖሊስ አባላት ምስጋናውንም አቅርቧል። ኮንትሮባንድና ህገወጥ ንግድ የአፈጻጸም ስልቱ ተለዋዋጭ በመሆኑ ድርጊቱን ለመግታትና በሀገር ኢኮኖሚም የሚያሳድረውን አሉታዊ ተጽዕኖ ለመከላከል ጉምሩክ ኮሚሽን ብቻ የሚያደርገው እንቅስቃሴ በቂ አይደለም ተብሏል። በመሆኑም ሁሉም ባለድርሻ አካላትና ህብረተሰቡም የበኩሉን ድርሻ እንዲወጣ የጉምሩክ ኮሚሽን ጥሪ አቅርቧል።
ቀጥለናል ውድ ተከታታዮቻችን፣ በመጨረሻም የሮሃ ፎሬክስ ቢሮን የዕለቱን የውጭ ምንዛሬ ተመን መረጃ እናጋራችኋለን። በዚህም ደግሞ አንድ የአሜሪካ ዶላር 155 ብር ከ75 ሳንቲም እየተገዛ 158 ብር ከ87 ሳንቲም እየተሸጠ ይገኛል። ፓውንድ ስተርሊንግ 205 ብር ከ10 ሳንቲም እየተገዛ 209 ብር ከ20 ሳንቲም እየተሸጠ ይገኛል። እንዲሁም ዩሮ ደግሞ 178 ብር መግዣው ሲሆን መሸጫው ደግሞ 181 ብር ከ56 ሳንቲም ሆኗል። ስዊስ ፍራንክ 188 ብር ከ5 ሳንቲም እየተገዛ 191 ብር ከ81 ሳንቲም እየተሸጠ ይገኛል። የተባበሩት አረብ ኤምሬት ድራም ደግሞ 42 ብር ከ7 ሳንቲም እየተገዛ መሸጫው ደግሞ 42 ብር ከ91 ሳንቲም ሆኗል። የሳውዲ ሪያል 41 ብር ከ23 ሳንቲም እየተገዛ 42 ብር ከ5 ሳንቲም እየተሸጠ ይገኛል። እንዲሁም የቻይናው ዩዋን ደግሞ 21 ብር ከ51 ሳንቲም እየተገዛ 21 ብር ከ94 ሳንቲም እየተሸጠ መሆኑን የሮሃ ፎሬክስ ቢሮ የዕለቱ የውጭ ምንዛሬ ተመን መረጃ ያመላክታል። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ ለምዕራፍ አንድ ያዝንላችሁ ኢኮኖሚያዊና ማህበራዊ መረጃዎቻችን እነዚህን ይመስሉ ነበር። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ እንጋብዛለን። ሰናይ ጊዜን ተመኘን።
በካሳንቺስ ሰማይ ላይ ማራኪ እይታ ካላቸው ራዲሰን ብሉ ሆቴል፣ ኢንተርኮንቲኔንታል፣ ሂልተን እንዲሁም የተለያዩ ዘመናዊ መናፈሻዎችን እየቃኙ ህይወቶን የሚያድሱበት ቅንጡ አፓርታማዎችን ይዘን መጥተናል። አያት ሪል ስቴቶች ነን። በ22 ሄክታር ላይ ያረፈ እጅግ ዘመናዊ መንደር፣ በውስጡም የልጆች መጫወቻ፣ የጤናና ትምህርት ተቋማት፣ ሰፊ የመኪና ማቆሚያ፣ ዘመኑን ከሚመጥን የኤሌክትሪክ ቻርጅ ቦታ ጋር የ futsal፣ የ ground tennis ና የቅርጫት ኳስ መጫወቻ ቦታዎችንም የያዙ ናቸው። እነኚህ ቤቶች ከባለ አንድ መኝታ እስከ ባለ አራት መኝታ ቤት ያላቸው ሲሆን ከሰፊ የካሬ አማራጮች ጋር በፈለጉት የወለል መጠን ይዘንሎት መጥተናል። በ10% ቅድመ ክፍያ ቤቶን መርጠው መግዛት ሲችሉ ቀሪውን ያለምንም ወለድና ተጨማሪ ክፍያ fixed በሆነ ዋጋ በ30 ወራት የሚከፍሉ ይሆናል። በተጨማሪም ከ40% በላይ ለሚከፍሉ ደንበኞች ከ8% እስከ 20% የሚደርስ ቅናሽ የምናደርግ ይሆናል። ለበለጠ መረጃ በ0972 07 02 07 ላይ ሀሎ ይበሉን። አያት ዞሮ መግቢያዬ።